ቀለም የተማሪዎች የጥያቄና መልስ ውድድር ጀምሯል። ዘውትር በዚህ ሰዓት የስምንተኛ ክፍል ተማሪዎችን እያወዳደረ ቢገኝም ከስምንተኛ ክፍል ውጭ ያሉ ተማሪዎችም የተለያዩ እውቀቶችን እያገኙበት ይገኛል። ዛሬ ደግሞ በሁለተኛ ዙር የሶስተኛ ውድድራችን ቅዱስ ራጉኤልን ከቱሉ ዲምቱ ጋር አገናኝቷል። እነሱ ተማሪዎች እዚህ ይገኛሉ። ከአሁን በፊት በቴሌግራም ከተጠየቁ ጥያቄዎች መካከል ስለ ጊዜ፣ ስለ እንቅልፍ አንዳንድ ነገሮችን እየተነጋገርን ቆይታ እናደርጋለን። ጥያቄዎቻችሁን እየቆጠርን ነው። ብዙ መልስ የመለሰው ማን ነው የሚለውን እያየን ነው። ብዙ የመለሱት ደግሞ እዚህ መጥተው ልክ እዚህ እንደሚሸለሙት እነሱንም እንሸልማለን። መጨረሻ ላይ ደግሞ ከ1 እስከ 3 ለሚወጡት ላፕቶፕ፣ ታብሌት እና ሞባይል ለተማሪዎቹ ሜዳሊያን ጨምረን እናበረክትላቸዋለን። ዛሬ እዚህ የሚገኙ ተማሪዎችን እያጨበጨብን እንጠራቸዋለን። ከአጠገባችን አሉ። እዚህ ድረስ መጥተው ሀሳቦቻቸውን ይናገራሉ። የሚደርሷቸውን ጥያቄዎች ደግሞ መልሶቻቸውን ያቀርባሉ። በአንደኛው ዙር ሌላ ትምህርት ቤትን አሸንፈው ነው እዚህ የተገኙት። እነሱን እስቲ እያጨበጨባችሁ ወደዚህ ጋብዙልኝ እባካችሁን ተማሪዎች ነው። እሺ፣ እንኳን ደህና መጣችሁ። በጣም ደስ ብሎኛል በሁለተኛ ዙር ደግሞ ስለተገናኘን። ዛሬም ጥያቄዎችን እናያለን፣ የእናንተንም ሀሳብ ደግሞ እንሰማለን። ቀለምን ስንጀምር እጣ ጥለን ነው የምንጀምረው። አሌቡ የምንልና ልዩ የሆነ ጥያቄውን ከሱ እንጀምራለን። እሺ፣ ጠንጠን አንድ አይነት ነው። እኔ ነኝ ልዩ፣ አሁንም እኔ ነኝ ልዩ። ስለዚህ ከእሱ እንጀምራለን ጥያቄያችን። እሺ፣ ጥያቄያችንን እንጀምራለን። ያው ጥያቄያችንን የምንጀምረው በእጣው መሰረት ከቱሉ ዲምቱ ቁጥር 2 ይሆናል። ከመጀመሪያችን በፊት ራስህን አስተዋውቀን።
ስሜ ፍሬዘር ቴዎድሮስ ይባላል። የመጣሁት ከቱሉ ዲምቱ ቁጥር 2 ነው።
እሺ፣ ለፍሬዘር አንድ ያጨብጭቡለት። በጣም ጥሩ። እሺ፣ ራስህን አስተዋውቀኝ።
ስሜ አቤል ሰለሞን ይባላል። የመጣሁት ከደብረ ኃይል ቅዱስ ራጉኤል የመጀመሪያ ደረጃ ትምህርት ቤት ነው።
እሺ፣ ለአቤል አንድ ያጨብጭቡለት። ስለ ጥያቄዎቹ ህጎች ልንገራችሁ። በጣም አጠር አድርጌ ከ1 እስከ 8 ያለው ትምህርታዊ ጥያቄ ሁሉም 2 ነጥብ ያለው በ30 ሰከንድ የሚመለስ፣ ጠቅላላ እውቀት አራት ጥያቄ አለ። ስምንተኛ ክፍል ተማሪዎች ያውቁታል ብለን የምናስባቸው ሁሉም 2 ነጥብ ያለው በ30 ሰከንድ የሚመለስ። ሲቀጥል የምናገኘው የስልክ ጥያቄ ወላጅ መምህር ጋር ደውለን እነሱን ሰላም የምንልበት በጣም ቀላል ጥያቄዎች ናቸው። 2 ነጥብ አለው፣ እሱም 30 ሰከንድ ነው። የመጨረሻው ግን በዚህ ሁሉ እኩል ከሆኑ አንድ ጥያቄ የ maths ጥያቄ ነው። በፍጥነት የመለሰ ተማሪ አሸናፊ ይሆናል። ስለዚህ በቀጥታ በእጣው መሰረት ከቱሉ ዲምቱ ቁጥር 2 እንጀምራለን። ካሉት ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሆናል?
ጥያቄ ቁጥር 1።
If the height of the object is doubled, what will be its potential energy? A, it will be halved. B, it will be doubled. C, it will be four times larger. D, it will remain the same. Height ኡ double ቢሆን potential energy ው ምን ይሆናል?
It will be halved.
Halved ይሆናል ብሎኛል። ለምን እንደሆነ እንሰማውና ከመለሰ ነጥቡን እንሰጠዋለን። ካልመለሰ ደግሞ በሕጋችን መሰረት አንዱ ነጥብ ወደ ተቃራኒ ቡድን ይሄዳል። ለምንድን ነው ያልከው?
አሁን ለምሳሌ height of an object is doubled። አሁን ለምሳሌ potential difference መሬት ላይ ከሆነ ያንሳል፣ ዜሮ ነው የሚሆነው። ወደ ላይ ከሆነ ግን እየጨመረ ይሄዳል። ግን it will be halved ነው ያልኩት።
ግን ያልከው አሁን ስታስረዳኝ መልሱ መጣል አይደል? ስለዚህ ወደ ተቃራኒ ቡድን ስለሚሄድ አንድ ነጥብ ይዞ ባስረዳን መሰረት አንተ ምንድን ነው የምትለው መልሱን?
B.
B, it will be doubled የሚለው ስታስረዳኝ በትክክል ላይ የመለስከው አንድ ነጥብ አግኝቷል። አጨብጭቡለት ለአቤል። ፍሬዘር በትክክል ነው የመለሰው። ምርጫው ላይ half ይሆናል ወይም ግማሽ ይሆናል ነው ያለው። ሲያስረዳ ግን directly relation ስለሆኑ potential energy height እያደገ ሲመጣ እያደገ ይሄዳል በቀጥታ ማለት ነው። ስለዚህ አቤል አንድ ነጥብ ይዞ ውድድሩን ይጀምራል። ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ጥያቄያችን ለአቤል ሰለሞን ከቅዱስ ራጉኤል ትምህርት ቤት ጥያቄ ቁጥር ጥያቄ ቁጥር 7፣ ፍትሃዊነት አለመኖሩን የሚገልጸው የትኛው ነው?
7።
ሀ የህግ የበላይነት፣ ለ ድህነት መስፋፋት፣ ሐመሩ ሐ አድሏዊ አሰራሮች መኖር፣ መ የበታችነት ስሜት መኖር።
ሐመሩ ሐ።
ሐመሩ ሐ አድሏዊ አሰራሮች መኖር ብሎኛል። ትንሽ ምክንያት ካለ?
ፍትሐዊነት የህገ ወጥ የሆኑ አሰራሮች ይበዛሉ።
ስለዚህ አድሏዊ አሰራሮች ከፍ እያሉ ይሄዳሉ የሚለውን እንይዛለን። ብዙም ጥያቄ አላበዛበትም። በትክክል መልሷል። አጨብጭቡለት።
በአጭሩ ድህነት መኖር የፍትሃዊነት የአድሏዊ አሰራር መኖርን የሚገልጽ ሳይሆን ያለመስራትን የሚገልጽ ነው አይደለ? ፍትሃዊ አሰራር ግን ሰዎች service ሲያገኙ፣ የሆነ ጉዳይ ሊያገኙ ሲሄዱ ትክክለኛ በሆነ መንገድ ካልተስተናገዱ፣ የሚለያዩበት ምክንያት ከበዛ ፍትሃዊ ያልሆነ ወይም ደግሞ አድሏዊ አሰራር አለ ብለን ልንገልጽ እንችላለን። አቤል ሰለሞን በትክክል መልሷል ከቅዱስ ራጉኤል ትምህርት ቤት። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ለፍሬዘር።
ጥያቄ ቁጥር 3።
ጥያቄ ቁጥር 3ን መርጦልኛል። ጥያቄ ቁጥር 3 የኬሚስትሪ ጥያቄ ነው። Which of the following is expected to have a pH value of greater than 7? A. Lemon juice. B. Water. C. Milk of magnesia. D. Baking soda. ጊዜ አለ።
Milk of magnesia።
ለምን?
Milk of magnesia የምንለው የ magnesium hydroxide ስለሆነ magnesium hydroxide ደግሞ base ነው።
Metal ም ስላለ ማለት ነው። በትክክል መልሳል። በደንብ አሳይቻለሁ። ወደ ቀጣይ ጥያቄያችን እንሄዳለን። ቀጣይ ጥያቄ አቤል።
5።
ጥያቄ ቁጥር 5 ለአቤል ሰለሞን። My father is still strong and healthy blank he is 90 years. A, because. B, therefore. C, although. D, since.
D, since.
ለምን?
የኋለኛውን ታሪክ ለመግለጽ ነው የምንጠቀምበት።
እሺ፣ አሁንም አንተ ስታስረዳ እኮ since ን ስሜቱ ልክ ነው፣ በትክክል የመለስከው። ግን ለዚህኛው የእንግሊዝኛ ጥያቄ dash ኡ ለሚገባው እሱ ስላልሆነ ወደ ተቃራኒ ቡድን ይሄዳል።
Although.
Although ብለኸኛል። ለምንድን ነው ያልከኝ?
አይ፣ although ነው መግባት የሚችለው በዛ ቦታ ላይ።
በአረፍተ ነገሩ መሰረት በትክክል መልሷል። አጨብጭቡለት። በጣም ጥሩ። አሁን እኩል ነጥብ ላይ ነው የሚገኙት። Although የሚሆነው 90 ዓመቱ ቢሆንም የሚለውን እየገለጸልን ስለሆነ ነው። ለምሳሌ ከተወለደ ጀምሮ ቢሆን ኖሮ since ብሎ ያንን አረፍተ ነገር ይዞልን ይመጣ ነበረ። ስለዚህ አሁን ሁለቱም እኩል ነጥብ ላይ ነው የሚገኙት። 3 3 ነጥብ ላይ ነው የሚገኙት። ጥያቄ ቁጥር ስንት ይሁንልህ ፍሬ?
4።
ጥያቄ ቁጥር 4። Which of the following type of underground stem does an onion belong? Stem ማለት root ኦች፣ ይሄ ግንድ ማለት ነው። A, bulb፣ B, rhizome፣ C, tuber፣ D, corm።
Bulb።
ለምንድን ነው ያልከኝ?
ምክንያቱም የ onion ከስር ነው የሚያድገውና stem አለው ከስር እና ያ ደግሞ bulb ነው አስተዳደጉ።
ራሱ ስናየው አምፖል ይመስላል አይደለ? በትክክል መልሷል። አጨብጭቡለት። በጣም ጥሩ። እኩል ነው የሚመስለኝ እስከ መጨረሻ ድረስ። ጥያቄ ቁጥር ስንት ይሁንልህ አቤል?
6።
ጥያቄ ቁጥር 6 የ social study ጥያቄያችሁ ነው። ጊዜ እሰጥሃለሁ ትንሽ። If the length of the road is in the map is 3 centimeter in the scale of 1 to 2000, what will be the actual length of the road? Actual length ኡ ስንት ነው የሚሆነው? Map ኡ ላይ 3 ሴንቲሜትር ቢሆንና scale ኡ 1/2000ኛ ቢሆን። A, 60,000፣ B, 3000፣ C, 0.06 ኪሎ ሜትር፣ D, 6 ኪሎ ሜትር። አሁን ሰዓት መቁጠር ይጀምራል። Scale ኡ 1 to 2000 ቢሆን 3 ሴንቲሜትር የሚለካ map ኡ ላይ ልክ on ground ሲመጣ ስንት ይሆናል? አንተም መስራት አለብህ። ከዛ ወደዚህ ሲመጣ ሰዓት 5፣ 4።
C።
C ብሎኛል። ሰዓት አለቀ። ስለዚህ ለምንድን ነው C ያልከን?
ከ scale formula መሰረት ስንሰራው የ C ይመጣል።
C ይመጣልናል። ምክንያቱም 1/2000ኛ ማለት በሶስት አባዝተን ነው ወደ ኪሎ ሜትር መቀየር በሚለው ነው። በትክክል መልሷል። አጨብጭቡለት። በጣም አሪፍ። በትክክል መልሶታል አቤል ሰለሞን ከቅዱስ ራጉኤል ትምህርት ቤት። ፍሬዘር ከቱሉ ዲምቱ ቁጥር 2። ጥያቄ ቁጥር ስንት ይሁንልህ?
2።
ከ2 እና ከ8?
2።
2። ጥያቄ ቁጥር 2 የ maths ጥያቄ ነው። አሁንም ጊዜ እሰጥሃለሁ ትንሽ። What is the decimal form of the sum 2 over 1000 plus 3 over 10 plus 6 over 100? እነዚህ ሲደመሩ በ fraction ስናስቀምጣቸው ወይም በ decimal form ስናስቀምጣቸው ትክክለኛ የሚሆነው የትኛው ነው? A 0.362፣ B 0.632፣ C 0.236፣ D 0.003። ሰዓት መቁጠር ጀምሯል። በጣም ቀላል ነው።
እሺ፣ C ብለኸኛል። ያዘውና ያንተ ሌላ አማራጭ መልሳለህ?
A።
A የሚል ነው የእሱ መልስ። ስለዚህ ምናልባት C ያልክበትን በትንሹ ብትነግረኝ።
ይሄ 2 over 1000 አካፈልኳቸውና በነጥቦቹ ነው የሰራሁት።
እሺ፣ 2 over 1000 ስንት ነው የሚመጣልህ?
0.002።
ስንተኛ ላይ ነች ማለት ነው? ሁለት ቁጥር ሶስተኛ ላይ ነች። ስለዚህ አንተ C ያልከኝ ቦታ ላይ ሁለት የት ጋር ነች? አይደለ? ስለዚህ A በትክክል አቤል መልሷል። አጨብጭቡለት። ወዲያው በአይን የሚመለስ ነው። Decimal ኡ 1000፣ 10 እና 100 ስለሆነ ቤታቸው ላይ ብቻ በማስቀመጥ በአይን ሊሰራ የሚችል ነው። በትክክል ከተቃራኒ ቡድን ተመልሷል። አንድ ነጥብ ያገኛል። ጥያቄ ቁጥር 1 ብቻ ነው የሚቀረን። እሱም ጥያቄ ቁጥር 8 ነው። አቤል፣ ጥያቄ ቁጥር 8 የአማርኛ ጥያቄ ነው። ከእጽ እና እጽዋት ጋር በቅርጽ የሚመሳሰለው ከሚከተሉት አማራጮች መካከል የትኛው ነው? ሀ ተክልና ቡቃያ፣ ለ ጸሐፊና ጸሐፍት፣ ሐመሩ ሐ ኑግና ሰሊጥ፣ መ አካላትና አባላት።
ለ።
ለ ጸሐፊና ጸሐፍት። ለምን አልክ?
ብዙ ቁጥር ስለሆነ የለ በነጠላና በብዙ ቁጥር ነው የተጻፈው።
በሚለው በትክክል አስቀምጦታል። አጨብጭቡታል። ቀለም የተማሪዎች የጥያቄና መልስ ውድድር የትምህርታዊ ጥያቄውን ጨርሷል። አሁን የምንገኘው ሁለተኛ ዙር ላይ ነው። በቅርቡ ደግሞ ወደ ሶስተኛው ዙር እናልፋለን። አራት ትምህርት ቤቶችን ነው ይዘን የምንሄደው። ባለፉት ሳምንታቶች ሁለት ትምህርት ቤቶች ታውቀዋል። አሁን ደግሞ ሶስተኛ ትምህርት ቤቱ እናውቃለን። በሚመጣው ሳምንት ደግሞ አራተኛውን ትምህርት ቤት እናቅና እነሱን ከ1 እስከ 4 እንዲወጡ እናደርጋለን። በመጨረሻ የሚሸለሙ ሽልማት አለ። ታብሌት፣ ላፕቶፕ እና ሞባይል ይሸለማሉ። ከዚህም ባሻገር ሜዳሊያና ዋንጫ ይሰጣቸዋል። ይህን ላበረከተልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። ከትምህርት ጋር ስለሰራ፣ አብሮን ስለተባበረ፣ ወደፊት ደግሞ በትምህርት ዙሪያ የሚሰሩ ብዙ አካላትን ስለምንፈልግ ከኛ ጋር መስራት ይችላሉ። ስለዚህ በቀጥታ የምናልፈው ወደ ጠቅላላ እውቀት ጥያቄያችን ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ግብዣችን ነው። መልካም ጊዜ። ተማሪዎች፣ ወደ ጠቅላላ እውቀት ጥያቄያችን እናልፋለን። ጥያቄያችን የምንጀምረው ከፍሬዘር ይሆናል። ፍሬዘር፣ ከ1 እስከ 4 ካሉ ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሆንልህ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3 መርጦልኛል። ጥያቄ ቁጥር 3፣ የፀሐይ ብርሃን ወደ መሬት ለመድረስ ስንት ደቂቃ ይፈጅበታል? ሀ 0፣ ለ 8፣ ሐመሩ ሐ 60፣ መ 120። ከፀሐይ እኛ ጋር ለመድረስ ኪሎ ሜትር ደግሞ የ astronomic unit ብለው ይቆጥሩታል። ሰዓት እየቆጠረ ስለሆነ መመለስ ትችላለህ። ከፀሐይ የወጣው ጨረር ምድር ጋር ለመድረስ ምን ያክል ጊዜ ይፈጅበታል?
60።
60 ደቂቃ፣ ያ ማለት አንድ ሰዓት ማለት ነው። በጣም ጥሩ። ካልተመለሰ እንግዲህ በሕጋችን መሰረት ምክንያት አልጠይቀውም። ወደዚህ ይመጣና አንድ ነጥቡን ለአቤል ይሰጠዋል። አቤል ለ8 ስለመለሰ ምክንያት ልጠይቀው።
ለ8። ከፀሐይ ወደ መሬት ያለው ርቀት ወደ 150 ሚሊዮን ኪሎ ሜትር ይጠጋል። እሱን ርቀት በ8 ደቂቃ ነው የሚጨርሰው የፀሐይ ብርሃን።
ስለዚህ 180 150 ሚሊዮን ኪሎ ሜትር፣ የ speed of light ደግሞ 3 ነጥብ 10 raised to 8 ነው፣ እንደዛ ይሆናል meter per second። ለዛ ስናካፍለው ወደ 8 ነጥብ ምናምን የሚሆን ደቂቃዎች ይፈጃል። በትክክል መልሷል። አጨብጭቡለት፣ በደንብ አጨብጭቡለት። አንድ በጣም ጥሩ። ስለዚህ አንዱን ጥያቄ መልሶ አሁንም አንድ ነጥብ ይዞ ወደ ቀሩ ጥያቄዎች እንገባለን። ጥያቄ ቁጥር ስንት ይሆንልህ?
2።
ጥያቄ ቁጥር 2፣ ከሚከተሉት የጊዜ መለኪያዎች መካከል የማይመደበው የቱ ነው ይላል። ሀ ፀሐይ፣ ለ ጨረቃ፣ ሐመሩ ሐ የዛፍ ጥላ፣ መ የትምህርት ቤት መዘጋት ይላል። ምናልባት በትክክል ከመለሰልኝና ካስረዳልኝ መልሱ ከሆነ ውጭም ነጥብ ልንሰጠው እንችላለን። ለምን እንደሆነ ማለት ነው። ጊዜን የምንለካበት ያልሆነው?
ጨረቃ ለ።
ጨረቃ ለ ብሎኛል። ለምን?
ጨረቃ የምትወጣበትና የምትገባበት ሰዓት ስለሚለያይ በእሷ መወሰን አንችልም።
እሺ። ስለዚህ ለ ብሏል። እንደ አማራጭ ሌላ መልስ እንስማና ከሆነ ነጥብ እንሰጣለን፣ ካልሆነ ደግሞ እንተዋለን። እሺ ፍሬዘር፣ ጨረቃን አንስቶልሃል። አንድ ነጥብ እኛም አንስተናል። አንድ ነጥቡን ይዞ ወደ አንተ መጥቷል። ፀሐይ፣ የዛፍ ጥላ ወይስ የትምህርት ቤት መዘጋት?
የዛፍ ጥላ።
የዛፍ ጥላ ለምን አልክ?
አይ፣ በዛፍ ጥላ እንዴት መለካት ይችላል?
ስለማይቻል ማለት ነው።
የትምህርት ቤት መዘጋት ነው።
የመጨረሻ መልስ የትኛው ነው?
የትምህርት ቤት መዘጋት።
እሺ፣ የትምህርት ቤት መዘጋት ለምን?
ምክንያቱም ጊዜውን ሊጠቁምልን አይችልም። ለምሳሌ አሁን ለምሳሌ በአንድ ትምህርት ቤት በአንድ ቀን ሊዘጋ ይችላል። ያን ደግሞ በተለያየ ቀን ሊዘጋ ስለሚችል ጊዜውን በቀጥታ ለመለካት ያስቸግራል።
በጣም ጥሩ። ለምንድን ነው የዛፍ ጥላን የተውከው?
የዛፍ ጥላ ለምሳሌ ፀሐይ በጣም ኃይለኛ ከሆነ ያ ደግሞ ወደ ከሰዓት እየሄደ ነው ማለት ነው። ስለዚህ ያ ወደ ሰዓት እየሄደ ወደ ከሰዓት እየሄደ ከሆነ ጊዜውን ሊጠቁምልን ይችላል።
በጣም ጥሩ። ምናልባት ተምራችሁ ታውቃላችሁ። የዛፍ ጥላ እየረዘመ ሲሄድ ከሰዓት ምን ያክል እንደሆነ ሰዓቱን ይለኩበታል። እያጠረ ደግሞ በተቃራኒ መንገድ ሲሄድ ደግሞ ምን ያክል እንደሆነ በባህላዊ መንገድ ሰዎች ሲለኩ አይታችሁ ታውቃላችሁ። ነገር ግን የመጨረሻ መልስ የትምህርት ቤት መዘጋት ስላለ በትክክል መልሷል። አጨብጭቡ። በዋነኝነት የትምህርት ቤት መዘጋት ማለት ትምህርት ቤቱ ባለው schedule ይዘጋዋል እንጂ ወቅትን ወይም ደግሞ የሆነ ሁኔታን አያሳይም። በጨረቃ የሚቆጥሩ ብዙ ሀገሮች አሉ። Even አሁን የረመዳን ጾም ሲመጣ ጨረቃ ሙሉ ሆኖ ከአዲስ ሲወለድ ወይም ደግሞ ሲጠፋ ባለው ሁኔታዎች ውስጥ ይለካል። ወንዝ ሙላትም ጊዜን ያሳያል። ክረምት መጣ፣ በጋ መጣ የሚለው። የትምህርት ቤት ግን መዘጋት ከባድ ዝናብ ድንገት ቢመጣ ትምህርት ሊዘጋ አይችልም። ትምህርት ቤት ትሄዳላችሁ፣ ትማራላችሁ፣ schedule ኡ እስኪያልቅ ድረስ ባለው ማለት ነው። ክረምትም ትምህርት ልትማሩ ትችላላችሁ። በዛ መንገድ ሊቀጥል ይችላል። ስለዚህ አንድ ነጥብ አግኝቷል። አሁን ነጥቦቻችሁን እየወሰዳችሁ እየተወሳሰዳችሁ ነው። ሁለት ጥያቄ ይቀረናል። ልዩነቱ 3 ነው። ገና ብዙ መድረስ የሚቻል ነው። ስለዚህ ጥያቄ ቁጥር ስንት ይሁንልህ?
ጥያቄ ቁጥር 1።
ጥያቄ ቁጥር 1። እሺ፣ ጥያቄ ቁጥር 1፣ በፈረንጆች አቆጣጠር አንድ ቀን 24 ሰዓት ሲሆን በእኛ ኢትዮጵያውያን ዘመን አቆጣጠር መሰረት ደግሞ አንድ ቀን ስንት ኬክሮስ ይሆናል? ስለ ኬክሮስ የተማራችሁ ይመስለኛል። ሀ 60፣ ለ 4፣ ሐመሩ ሐ 2፣ መ 24። የኢትዮጵያ የራሷ የሆነ የዘመን አቆጣጠር የጊዜ ልኬት አላት። 60፣ 4፣ 2፣ 24። በፈረንጅ አቆጣጠር ዛሬ አንድ ቀን ነው ሲሉ 24 ሰዓት ብለው ይከፍሉታል። 24 ሰዓቱ 1 2 3 እስከ 12 ቀን፣ 12ቱን ደግሞ ማታ ብለው ማለት ነው። በእኛ በኢትዮጵያን አቆጣጠር ደግሞ በኬክሮስ ነው የምንለካው። ስንት ይሆናል?
4።
ለ4 ብሎኛል። ምንም ምክንያት አልጠይቀውም። ስለዚህ ምናልባት ሌላ መልስ ካለ እንሰማና በደንብ brief ላደረገልኝ ነጥቡን እንሰጠዋለን።
ሀ 60።
ሀ 60 ለምንድን ነው ያልከው?
24 ሰዓቱ ልኬትና 60
ኬክሮስ
እኩል ናቸው ሁለቱ።
ተምራችኋል? ስለ ኬክሮስ፣ ስለ ጊዜ ልኬት?
መጽሐፍ ላይ አንብቤ።
መጽሐፍ ላይ አንብበህ ነው። በትክክል መልሷል። አጨብጭቡ። በደንብ አጨብጭቡ። በጣም ጥሩ። ጊዜ ልኬት እኛ ስንለካ ልክ ከቀን ከወረድን በኋላ ሁሉንም በኬክሮስ ነው። 60 ኬክሮስ፣ ካልዕ፣ ሳልስ እያለ የሚሄደው ሁሉ በ60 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 እየተለካ ነው የሚሄደው። ፈረንጆች ደግሞ የራሳቸው አካሄድ አለ። 24 ሰዓት አረጉና አንዱን ሰዓት ግን 60 60 ከዛ ማይክሮ ሰከንድ አድርገው የተለያየ value ይጠቀማሉ። የመጨረሻ የጠቅላላ እውቀት ጥያቄያችን የሚሆነው ጥያቄ ቁጥር ጥያቄ ቁጥር አራታችን ነው።
4።
ጥያቄ ቁጥር 4፣ የሰው ልጅ ያለ እንቅልፍ የመቆየት ሪከርድን በ11 ቀን የተያዘ ሲሆን የዚህ ሪከርድ ባለቤት የሆነው ራንዲ ጋርድነር ሪከርዱን ሲሰብር ስንት ዓመቱ ነበር?
17።
ለ17። ጥያቄውን በቴሌግራም መልሰኸዋል? እሺ።
እንደዚሁ
በማንበብ። እሺ። ሰዓትን መቁጠር አይጠበቅበትም። በትክክል መልሷል። አጨብጭቡለት። ተማሪዎች ነገ ፊት ለፊታችሁ ለሚመጣው ዓለም አሸናፊ ለመሆን ያለምንም ምርጫ ማንበብና ማንበብ ይኖርባቸዋል። ለልጆችም የሚመከረው የግድ ልብ ወለድ ያንብቡ ምናምን አይደለም፣ ግን እውቀት ያለው ነገር ቢያነቡ እኔ እመርጣለሁ በግሌ። የሆነ ነገር የሚያውቁበት፣ ልክ እንደዚህ አሁን አንተ እንደምታነበው ማለት ነው። ምን አይነት ሀሳቦችን ታጋራቸዋለህ?
ጊዜያቸውን በእቅድ
ከፋፍለው አንተ እንደዛ ነው የምታደርገው?
ቢጠቀሙት ብዬ አስባለሁ። አዎ።
ስለዚህ ምን አይነት መጽሐፎች ትወዳለህ ለማንበብ ማለት ነው?
የልብ ወለድና የታሪክ።
የታሪክና ልብ ወለዶችን ታነባለህ። ይሄ ግን የሳይንስ ነውና እንዴት አገኘኸው?
አይ፣ አጋጣሚ አግኝቼው አንብቤ።
ስለዚህ አንድ ያነበብከውን ነገር ትይዘዋለህ ማለት ነው። በጣም ጥሩ። አንደኛ ዙር ላይ አሸንፈህ ነው የመጣው።
ውድድር ደግሞ መሸነፍ ማሸነፍ ያለ ነው። ግን ምን አይነት ጊዜዎችን ትጠቀማለህ? ቅድም የምትመልሳቸው ጥያቄዎች በሙሉ X እንኳን ሆነ ምክንያቱን ታውቀዋለህ እና እንዴት ነው ጊዜ አጠቃቀምክ? ራስህን ለማካበት የተሻለ እውቀት ለማወቅ እንዴት ነው የምታደርገው?
ጊዜ ለመጠቀም በቶሎ እፈልጋለሁ። በዛውም ደግሞ አንዳንዴ ሊሳካልኝ ይችላል።
ስታጠና እንዴት አይነት አጠና ነው የምትወስድ? ለምሳሌ ቀን ተምረህ ትመለሳለህ። ከዛ በኋላ የጨዋታ ጊዜ ይኖራል። በግድ ልጅ ስለሆንክ ሁሉም ልጆች መጫወት አለባቸው ብዬ አምናለሁ። ከዛ በኋላ ምን ያክል ሰዓት ተጫውተህ ምን ያክል ሰዓት ታጠናለህ? ስንት ሰዓት ላይ ትተኛለህ?
ከትምህርት ቤት እንደተመለስኩኝ 9 ሰዓት ላይ ነው የምመለሰው። ከዛ ወንድሜን አውጥቼ ወደ ቤት ሄድና አንዳንዴ ጨዋታ ላልጫወት እችላለሁ። ከዛ በኋላ ወንድሜን ልብስ ቀይሬ ምናምን ከዛ ምግብ አብልቼ ወደ ስራችን እንገባለን።
በጣም ጥሩ። ስለዚህ ላትጫወት የምትችላቸው ጊዜዎች ይኖራሉ፣ ግን ላታጠና አትችልም። ሁሌ ታጠናለህ አይደል? በጣም ጥሩ። ስለዚህ ተማሪዎች ባላቸው አጋጣሚ ነገን የተሻለ ለማሸነፍ በእውቀት መበርታት ስላለባቸው ጊዜ አጠቃቀማቸው በጣም የተሻለ መሆን አለበት። ያ ጊዜ አጠቃቀም ደግሞ ማለት ዛሬ የሰበሰብነው ነገር ነው። ነገ ተዘርቶ አድጎ የተሻለ ነገር የምናገኘው። ትምህርታዊ ጥያቄያችንንና የጠቅላላ እውቀት ጥያቄያችንን ጨርሰናል። ሴላቪ Chicken and Burger ለተማሪዎቹ ሽልማት የሚሆኑትን ግብአቶች ስለሰጠን እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል። አሁን የምንገኘው የስልክ ጥያቄ ላይ ነው። የስልክ ጥያቄያችንን ደግሞ ከፍሬዘር ቴዎድሮስ ነው የምንጀምረው። ከአንድና ከሁለት የቱ ይሁንልኝ?
አንድ።
Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን።
ወይዘሮ አያልነሽ?
አዎ።
የተማሪዎች የጥያቄና መልስ ውድድር ላይ እንገኛለን።
እሺ።
ፍሬዘር ደግሞ አንድ ጥያቄ እያየ ነው።
እሺ።
በጣም ጎበዝ ተማሪ ነው። ብዙ ጥያቄዎችን መልሷል። አጭር ጊዜ ስለሆነ ያለው ቶሎ ብለው ይመልሱልኝ።
አብዛኛውን ጊዜ የተለያዩ ቀለማቶች አሏቸው፣ የሚበሩ ናቸው።
ቢራቢሮ።
በትክክል መልሷል። በጣም ጥሩ። ፍሬዘር ምን አይነት ተማሪ ነው? ቤት ውስጥ ምን አይነት ጊዜ አጠቃቀም አለው የሚለውን ለመጠየቅ ነበረ።
አዎ፣ በጣም ጥሩ ልጅ ነው እና የሚባለውን ነገር ይሰራል። ቤት ውስጥ አንዳንድ ነገሮች ይረዳኛል እና በተረፈ በትምህርቱ በጣም ጎበዝ ልጅ ነው። እግዚአብሔር መጨረሻውን ያሳምርለት። በርታልኝ፣ እወድሃለሁ።
በጣም ጥሩ። አዎ እንግዲህ እንደዚህ ወላጁን የሚያግዝ ተማሪ ሲገኝ ውድ ተማሪ ነው የሚባለው እና በሁሉ ነገር እንደሚያግዘው እርግጠኛ ነኝ።
በጣም በጣም በጣም።
ስለዚህ እስቲ ይመርቁልኝ እስቲ።
እግዚአብሔር ያሳድግልን፣ እደግልኝ፣ እወድሃለሁ።
አሜን ብለናል።
እዚህ እድል በማግኘቱ በጣም ደስ ብሎኛል።
እኛም ደስተኛ ነን እነሱን እዚህ አግኝተናቸው ስለምናወራቸው። እንደዚህም ደግሞ ወላጆችን ስናገኝ በጣም ደስ ይለናል። መልካም ጊዜ ይሁንልዎት።
እሺ አባቴ፣ እሺ።
እሺ።
ቻው፣ ሰላም፣ መልካም ዋል።
በጣም ጥሩ። ወላጆቹን የሚያግዝ ተማሪ በጣም ትንሽ ነው ብዬ ነው የማስበው። የፈለገ ጎበዝ ቢሆን የፈለገ ብዙ ነገር ቢኖረው ብዙውን ጊዜ ጨዋታ ለመጫወት የሆኑ ነገሮችን ለማድረግ ነው የሚያስበው እና እሱ ልክ ቅድም እንዳለው ጨዋታ ማልጫወትበት ጊዜ ሊኖር ይችላል። ነገር ግን ወንድሜን አመጣለሁ ኃላፊነት የመሰማት አለ አይደል? ከዛ ወላጆቹን ያግዛል። በጣም ደስ ብሎናል። እንግዲህ በዚሁ ቀጥል። እሺ በርታልን። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ቁጥር 2 ኮምፒውተር። Hello፣ ጤና ይስጥልኝ አቶ ሰለሞን።
አቤት። እግዚአብሔር ይመስገን።
እንደምን ኖት?
ደህና፣ እግዚአብሔር ይመስገን።
ከኢትዮጵያ ቴሌቪዥን ነው የምደውለው ከህፃናት ክፍል።
እሺ።
አቤል የተማሪዎች ጥያቄና መልስ ውድድር ላይ ይገኛል።
እሺ።
አንድ ምስል እያየ ነው። 30 ሰከንድ ብቻ ነው ያለው። ቶሎ ብለው ይመልሱለት።
እሺ።
እሺ ጀምር።
እሳት ሆና በእሳት አካባቢ የምትገኝ።
Okay፣ እቺ ምንድነው ብር ብር የምትለዋ?
እኮ ስሟ
እፉዬ ገላ ነች ወይ? በደንብ አላወኩትም።
እሺ። አይ እሳትን ስለጠራ ራሱ ነጥብ አልሰጠውም ነበር ቢመለስ፣ ምክንያቱም ግማሹን ጠርቶታል፣ ግማሽ ብቻ ነው የቀረው።
የእሳት እራት።
አዎ፣ አሁን በትክክል መልሰውታል። እሺ እንግዲህ ያው ይሄን ጥያቄ የምንጠይቀው ቀላሎች ናቸው፣ ግን የወላጅ ሀሳብ ለመስማት ነውና አቤል እንዴት ነው ቤት ውስጥ የጊዜ አጠቃቀሙ እንዴት ነው የሚለውን ለመጠየቅ ነው። አሁን ደግሞ
አዎ፣ አይ ጊዜ አጠቃቀሙ በጣም ጥሩ ሁኔታ እየተጠቀመ ነው። ለሊት ተነስቶ እያጠና ነው። ጊዜውን በአግባቡ እየተጠቀመ ነው። ማለት አብዛኛው ልጅ ቲቪ ላይ ምናምን ነው ጊዜውን እያጠፋ ያለው ወይ ፊልም ላይ ምናምን። እሱ ግን ያው መጽሐፍ ላይ እና የተለያዩ ጥያቄዎች በመስራት ላይ ነው ጊዜውን እያጠፋ ያለው እና በተለይ በዘንድሮ ዓመት በተለይ እናንተ ጋር መወዳደር ከጀመረ በኋላ በጣም more energy አውጥቶ እየተጠቀመ ነው።
በጣም ጥሩ። ግን የሚያነባውን ነገር አይተናል።
በትክክል እየመለሰበት እየተጠቀመበት ነው የሚገኘው። መልካም ጊዜ ይሁንልዎት።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ሰላም ሁኑ። ቀለም የተማሪዎች የጥያቄና መልስ ውድድር ጥያቄዎቹን ጨርሷል። አቤል ሰለሞን በ12 ነጥብ፣ ፍሬዘር ቴድሮስ ደግሞ በ8 ነጥብ የዛሬው ውድድር እዚህ ላይ አብቅተናል። በቀጥታ የምናልፈው ወደ ጣፋጩ ሰዓት ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ግብዣችን ነው። መልካም ጊዜ። እሺ ተማሪዎች፣ ጣፋጩ ሰዓት ላይ እንገኛለን። በዚህ ጣፋጭ ሰዓት ደግሞ ትንሽ ህጉን ቀይረን ተወዳዳሪ ተማሪዎቻችን አይናቸው ይታሰርና ለጓደኞቻቸው ምግቡን ያጎርሳሉ። ቅድሚያ የጨረሰ አሸናፊ ይሆናል። ቀሪውን በርገር ይዞ ይሄዳል። ዛሬ ሙሉ በርገሩን ይዘው እንዲሄዱ ቺፕስ ነው የሚጎራረሱት። ልክ 1 2 3 ስል ቺፕሱን የጨረሰ አሸናፊ ይሆናል። 1 2 3 ስል መጎራረስ ትጀምራላችሁ። 1 2 3 ተጎራረሰ። እጁ መያዝ አይቻልም። ብዙ foul አላቸው እነዚህ፣ ብዙ X። ሊያልቅ ነው። ቱሉ ዲምቱ ትንሽ ነው የሚቀረው። ቅዱስ ራጉኤል ጭራሽ የጣሉት በጣም ትንሽ ነው። አንድ ፍሬ ወይ ምናምን ውሃ ጠጥቶ አፉን ባዶ ያደርግልኛል። እዚህም እየተደረሰ ነው። ሰብስቦ ራሱ እየበላ ቅዱስ ራጉኤል ጨርሷል። እዚህ ትንሽ ይቀራል እጁ ላይ የወደቀው በጣም ብዙ ነው። እሺ ለቅዱስ ራጉኤል አንዴ እናጨብጭብላቸው። በጣም ጥሩ፣ እናመሰግናለን። ተማሪዎች የጥያቄና መልስ ውድድራችንን በዚሁ ጨርሰናል። አቤል ሰለሞን ከቅዱስ ራጉኤል ትምህርት ቤት በ12 ነጥብ የዛሬ አሸናፊ ሆኗል። ፍሬዘር ቴድሮስ ከቱሉ ዲምቱ ቁጥር 2 ትምህርት ቤት በመወዳደር በ8 ነጥብ ሁለተኛ ሆኖ አጠናቋል። ስለዚህ በቀጥታ ወደ ሽልማታችን ነው የምንሄደው። ሁለተኛ የሆነው ፍሬዘር ነው። አጨብጭቡለት። በጣም ጥሩ ጎበዝ ተማሪ ነው። መልሶቹን አይታችሁታል። በትክክል ነው የመለሳቸው። አንዳንዶቹም መልሷቸው ነው ከዛ በኋላ በምርጫ X የሆነው። በዛሬው ደግሞ አሸናፊ የሆነውና ከኢትዮ ብሔራዊ ጋር ለዋንጫ ለማለፍ የሚወዳደረው ከቅዱስ ራጉኤል ትምህርት ቤት አቤል ሰለሞን ነው። እያጨበጨባችሁ በጣም ጥሩ። ቀለም የተማሪዎች ጥያቄና መልስ ውድድራችንን እዚህ ላይ እናበቃለን። ሳምንት ደግሞ በሌላ ትምህርት ቤቶች እንገናኛለን። በዚሁ የሁለተኛ ዙር ውድድር የመጨረሻው ምዕራፍ ላይ ነው የምንገናኘው በሳምንቱ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አብሬያችሁ የነበርኩት እኔ ወገን ክብራይል፣ በ directing ኡ ደግሞ ሳሙኤል ወልደየስ አብረን ነበርን። ከመላው ስቱዲዮ ባለሙያዎች ጋር በመሆን ሳምንት እስከምንገናኝ መልካም ጊዜ ይሁንላችሁ። እንወዳችኋለን።